ከመጻሕፍት ዓለም።
የሕይወት ጠብታዎች በሚል አብይ ርዕስ በአንጋፋና ወጣት ደራሲያን ተጽፈው በ Population Media Center ታትመው ከቀረቡ አጫጭር ልቦለድ ታሪኮችና ግጥሞች መካከል በአዶኒስ የተደረሰውን ኬ ሴራ ሴራ የተሰኘውን አጭር ልቦለድ ታሪክ መርጠንላችኋል። ኬ ሴራ ሴራ፣ ደራሲ አዶኒስ፣ ተራኪ ደጀኔ ጥላሁን። ክፍል 2። ኬ ሴራ ሴራ።
ልጅቱ ከባንኮኒው ላይ ያለውን የሲጋራ ፓኬት አነሳችና እልህ በተሞላው እንቅስቃሴ ሲጋራ አውጥታ አቀጣጠለች። ሰውየውን ላፍታ ያህል ስትመለከተው ቆየችና አንገቷን ወደ ታች ሰበር አድርጋ በግርምት ራሷን ካወዛወዘች በኋላ ድንገት ቀና በማለት ሆይ አምጣው እኮ ነው እናንተዬ፣ ወደ ሦስቱ ሰዎች ዞር አለች። ሳልደርስበት እንዲያው ከመሬት ተነስቶ። ሰዎቹ ለጊዜው በራሳቸው የሹክሹክታ ወግ ተጠምደው ነበርና አቤቱታዋን የሰሙላት አይመስልም። የእነሱን ቀልብ እንዳላገኘች ልብ ስትል የልጅቱ አይኖች ለመጀመሪያ ጊዜ ወደ እኔ በመዞር ከገባችበት ደቂቃ ጀምሮ ከላዋ ላይ ካልተነቀሉት ከኔዎቹ አይኖች ጋር ተጋጩ። ልቤ አንድ ጊዜ ክፉኛ ደለቀና ጸጥ ረጭ ሲል ታወቀኝ። አይገርምም አለችኝ። ይህቺ ልጅ ከገባች አያሌ ደቂቃዎች አልፈዋል። አይኖቼን ሳልነቅል ስመለከታት ነበር የቆየሁት። ጆሮዬን ቀስሬ ነበረ ሳዳምጣት የቆየሁት። ለምንድን ነው በዚሽ ቅጽበት አይኖቿ እንደ መንታ ጦር የወጉኝ? ወደ እኔ ስላነጣጠሩ ብቻ። ለምንስ ነው አይገርምም ያለችበት ድምጿ እንደ ድንገተኛ መብረቅ በሰራ አካላቴ ውስጥ ያስገመገመው? ጥያቄዋ በቀጥታ ለእኔ ስለነበር ብቻ። አለ ዛሬ አይቻት የማላውቃት ይቺ እንግዳ ለምንድን ነው በድንገት ዕድሜ ልኬን የማውቃት አይነት ሆኖ የተሰማኝ? ለጠየቀችኝ ጥያቄ በድምፅም ሆነ በምልክት መልስ ልስጣት አልስጣት እርግጠኛ አይደለሁም። ብቻ ቀስ በቀስ አደቤን ስገዛና ማንሰራራት ስጀምር ያየሁት ነገር ቢኖር አይኖቿን ከአይኖቼ ነቅላ ብርጭቆዋን ስታነሳና በአንድ ትንፋሽ ከጨለጠች በኋላ እንዲደግማት ወደ ቀጂው ገፋ ስታደርግለት ነበረ። ቀጂው ጥቂት ካመነታ በኋላ double Johnnie Walker ቀዳላት። እዚያው ላይ ሌላ double እንዲጨምርበት አዘዘችው። ግራ በመጋባት አይነት አየት ካደረጋት በኋላ እንዳዘዘችው አደረገ። ብርጭቋን ብድግ አድርጋ እርጎ እንደምትጠጣ አይነት አንዴ ጎርጎጭ ያደረገችለትና መልሳ አስቀመጠችው። የተጎነጨችውን አልኮል በምትውጥበት ጊዜ ፊቷን እንዴት እንዳጨማተረችው ሳይ አንዳች የሚጨንቅ ስሜት በድንገት ተሳፈረብኝ። ክፉኛ ሳሳሁላት። ለማንም ሳስቼ ከማውቀው በላይ ለዚች ለማላውቃት ልጅ ሳሳሁላት። ሰውየው ልጅቱን የጎሪጥ ሲገረምማት ቆየና አልኮሉን አንዴ ፉት ብሎ ብርጭቆውን ባንኮኒ ላይ መልሶ እያስቀመጠ እስቲ ይሁና ሲል አማረረ። አሰድቡን፣ በማንም መረን ዱርዬ አሰድቡን። ቀጂውና አስተናጋጁ ተሽቆጠቆጡ። ወይ ዘመን! ከማንም ሸርሙጣ ጋር እየተጋፋን ለመጠጣት በቃን እኮ ጎበዝ። ልጅቱ ባንኮኒውን በተደገፈችበት እጇ አገጯን ደገፍ እንዳደረገች ወለሉ ላይ የተተከሉ አይኖቿን ገርበብ አድርጋ ከምጸት ፈገግታ ጋር ሲጋራዋን ማግ አደረገችና ካንገቷ ቀና በማለት ጭሱን በሰውየው አቅጣጫ በቀጭኑ ለቀቀችው። ላፍታዎች ያህል አትኩራበት ቆየችና ግልጽ በሆነ የመጠየፍ ስሜት ምራቋን ወደ ጎን ወለሉ ላይ ጢቅ አደረገች። እኔ ጠፋው ሰውየው፣ እንዴት አባሽ አንቺ አለና ሰውየው እሳት እንደጎረሰ ከባለጌ ወንበሩ ወርዶ ወደ ልጅቱ ሲንደረደር አስተናጋጁ መሃል ገባ። በዚያው ቅጽበት ልጅቱ ብርጭቋን ብድግ አድርጋ ከተቀመጠችበት ተነሳችና ጥቂት ካፈገፈገች በኋላ ራሷን ለመከላከል አይነት እጇ ላይ ያለውን ብርጭቆ ማመቻቸት ጀመረች። ሰውየው ያዙኝ ለቀቁኝ አለ። አስተናጋጁና ቀጂው መሃል ገብተው ተለማመጡት። እንዴት እንደተነሳሁ አላውቀውም። በቀጥታ ወደ ግርግሩ አቅጣጫ መራሁና የልጅቱን እጅ አፈፍ አደረግኩ። አንድ ቃል ካፌ አልወጣም። ትክ ብዬ አየኋት። ትክ ብላ አየችኝ። እጇን እንዳያዝኳት ወደ ቦታዬ አቅጣጫ ስመራት ያላንዳች ማንገራገር ተከተለችኝ። ወንበር ሳብ አደረግኩላትና አጠገቤ እንድትቀመጥ ጋበዝኳት። በዝግታ ከተቀመጠች በኋላ የያዘችውን ብርጭቆ አስቀምጣ በክርኖቿ ጠረጴዛውን ደገፍ አለችና አንገቷን ሰበር አድርጋ እልህና ግራ መጋባት በሚታይበት ስሜት በአስሩም ጣቶቿ ውስብስብ ጸጉሯን ማከክና ማፍተልተል ጀመረች። አይኖቿን በጣቶቿ ያደራረቀችና ካቀረቀረችበት ቀና ብላ አየት ካደረገችኝ በኋላ እንደገና ቀረቀረች። በደፈረሱት አይኖቿ ውስጥ ውቅያኖስ ያህል ምሬትና ሰቆቃ ያየሁ መሰለኝ። እዚያው በዚያው አንድ ነገር ክፉኛ ተመኘሁ። ምን ነው ችግሯ በእኔ አቅም ሊፈታ የሚችል በሆነና ልፈታላት በታደልኩ አልኩ።
የማረጋጋት አይነት ትከሻዋን ቸብ ቸብ አደረግኩላትና እጆቼን አጣፍቼ አስተናጋጁን እንዲቀዳልን አዘዝኩት። ሰውየው ቁጣው አልበረደም። ተቀምጦበት ከነበረው ባለጌ ወንበር ጎን ቆሞ ባንኮኒውም በጣቶቹ እየቆረቆረ ይቁነጠነጣል። አልፎ አልፎ ወደኛ አቅጣጫ ገርመም ያደርጋል። አስተናጋጁ የጀመርነውን አይነት አልኮል ለሁለታችንም ከቀዳልንና ጠርሙሶቹን መልሶ ከመደርደሪያው ላይ ካኖረ በኋላ ሰውየውን ለማቀዝቀዝ በዓይኑ መለማመጥና መቅለስለስ ቀጠለ። ሰውየው ግን በተገላቢጦሹ ይብሱን ተጋጋለ። ደደቦች፣ ስራ የማታውቁ ደደቦች፣ ደንበኛ ከዱርዬ መለየት የማትችሉ ደደቦች፣ የማንንም ጋጦጥ ምናምንቴ እየሰበሰባችሁ የምታሰድቡ እናንተ ናችሁ። በብርጭቆ ባንኮኒውን እየደበደበ ደነፋባቸው። ስማ ሰውዬ አልኩት፣ ለእኔው ለራሴ ከኔ የወጣ ባልመሰለኝ እንግዳና ጠጣር አንደበት። ጀርባውን እንደሰጠኝ አንገቱን ብቻ በግማሽ ዞር አድርጎ የጎሪጥ አየኝ። ይህቺ ልጅ አሁን ከኔ ጋር ነች እና ከዚህ በኋላ ይሄ ልቅ አፍህን እከፍትባታለሁ ብትል ጉዳይህ ከኔ ጋር እንደሚሆን እወቅ። ጆሮውም ባለማመን አይነት ከትከሻው በከፊል ወደ እኔ ዞር አለና በአንድ እጁ ሽንጡን ያዝ አድርጎ ግንባሩን ቋጠር ፈታ አደረገ። ቀጂውና አስተናጋጁ ባልጠበቁት ድንገተኛ ክስተት ተደናገጡ። ሦስቱ ሰዎች ወጋቸውን አቋርጠው ሙሉ በሙሉ ትኩረታቸውን በእኔና በሰውየው ላይ አዋሉ። አጠገቤ ያለችው እንግዳይም አይኖቿ ፈጠጡ። እጄን ያዝ አድርጋ ልታረጋጋኝ ሞከረች። እኮ ምን ልታመጣ ሲል ሰውየው ተፈታተነኝ። ያሻኝን ብላት ምን ታመጣለህ? ምን እንደማመጣማ ስደርስበት ታየዋለህ። እንዲህ አይነቱን ወኔ ከየት እንዳመጣሁት አላውቅም። አሁን ይቅርና ድሮ በጉርምስናዬ እንኳን እንደ ጸብ የምፈራው ነገር አልነበረኝም። በዚህ ሰዓት ግን ይህ ሰው ይህችን እንግዳዬን አንዲት ቃል በተናገራትና አለ በሌለ ኃይሌ ዘልዬ እንድከመርበት እድል በሰጠኝ ብዬ ተመኘው። ለአፍታ ያህል በቤቱ ውስጥ ውጥረት ነገሰ። ማስጠንቀቂያን ያስተላለፍኩበት እርግጠኝነት ሰውየውም ሙሉ በሙሉ ሚዛኑን ሳያስተው አልቀረም። ቀበቶውን በመያዝ አንድ ሁለቴ ሱሪውን ከፍ ዝቅ አደረገና ብርጭቆውን አንስቶ የቀረውን አልኮል ወለሉ ላይ ከፈሰሰ በኋላ ብርጭቆውን በአፉ ደፍቶ ባንኮኒው ላይ ገጭ አደረገው። አሃ፣ እንዲህ ነዋ ነገሩ። ቤታችን ብለን ብንመጣ በጠላት ተከበናላ። ከኮቱ የውስጥ ኪስ ቦርሳ እያወጣ ለማንኛውም እንገናኛለን፣ ከእያንዳንድሽ ጋር እንገናኛለን።
የ50 ብር ኖት ባንኮኒው ላይ ጣል አደረገና መልስ እንኳን ሳይጠብቅ እየተውተረተረ ወጣ። ቀጂውና አስተናጋጁ መሸኘት አይሉት ማባበል አይነት በሩ ድረስ ከተል እንደማለት አሉና ሰውየው ላይ ሊደርሱበት እንደማይችሉ ሲረዱ ውስጥ የቀረነውን ሰዎች ይቅርታ ባይናቸውና በመላ እንቅስቃሴያቸው እየተማጸኑ ወደ ቦታቸው ተመለሱ።
ኧረ እንዲያው ስንት አይነት ገንገበት አለ በማርያም
አለች ከሁለቱ ወንዶች ጋር ያለችው ሴት።
እስቲ እንግዲህ አውቃት አታውቀው ምን አርጊ ነው የሚላት? እሱ ማን አባቱ ሆኖ ነው አስወጧት የሚለው? ሊመታትስ የሚጋብዘው?
አብሯት ካሉት ከሁለቱ ወንዶች አንደኛው ኃይለ ቃሏን እንድትቀንስ ለእኔ በማይሰማኝ ሹክሹክታ ግን በግልጽ በሚታይ አካላዊ እንቅስቃሴ ገሰጻት። የሴቲቱ ቁጣ በቀላሉ የሚገታ አይነት አልነበረም።
ባክቶ ደግሞ ለእንዲህ አይነቱ ባለጌ እንዲያው ጫፏን በነካት ኖሮ ይኸው እሙቴን ይንሳኝ እነዚህን ጠርሙሶች አናቱ ላይ ነበር የምጨርስለት
አለች። ጠርሙሶቹን አሁኑኑ ልትጠቀምባቸው ያስበች አይነት እያነሳችና እያስቀመጠች።
ደግነቱ ለእግዜር እግዜር ይስጠው፣ አልፎ አልፎም ቢሆን አንዳንድ ሰው አለ።
አይኗ የብልጭታ ያህል ወደ እኔ መተር አደረገና ወዲያው ወደ ሰዎቿ ሰበር አለ
እንጂ ሁሉም እንደናንተ ቢሆንማ።
አልጨረሰችውም። ቦርሷን ብድግ ያደረገችና
ለማንኛውም በሉ እንሂድ
አለቻቸው በማካለብ አይነት። ሁለቱ ወንዶች ሂሳብ ለመዝጋት አንዳቸው አንዳቸውን እያግደረደሩ እያሉ ሴቲቱ ተነስታ እየወጣች ሳለች ወደ እኔ ዞር አለችና
ወንድሜ ግን ጥሩ ሰው ነህ፣ የሥራህን እግዚአብሔር ይክፈልህ
ስትል መረቀችኝ። ወዲያውም የሆነ ነገር ትዝ ያላት አይነት በሩ ላይ ቆም አለችና አይኖቿን ወደ ባንኮኒው አቅጣጫ ወርውራ
እንዴ እሱ ብር የልጅቷ አይደል እንዴ? ለምንድን ነው የማትሰጧት?
ስትል ቀጂውና አስተናጋጁን አስታወሰቻቸው። አስተናጋጁ ቀልጠፍ ብሎ ባንኮኒው ላይ የነበረውን የልጅቱን ብር አንስቶ አመጣና ጠረጴዛችን ላይ አስቀመጠው።
አዎ እንዳይረሳ ብዬ ነው። በሉ ደህና አደሩ
አለችና ወጣች። ሁለቱ ወንዶችም ሂሳባቸውን ከዘጉ በኋላ ተከትለዋት ወጡ። አጠገቤ ያለችው ልጅ አስተናጋጁ ያስቀመጠላትን ብር ነገሬም አላለችው። አይኖቿን በሁለት እጆቿ መሃል እያሻሸችው ባለው ብርጭቆዋ ላይ ተክላ አንዳች ነገር የምታውጠነጥን ትመስላለች። አሁንማ እኔ ነኝ የምጋብዝሽ አልኳት፣ ብሩን አንስቼ ጃኬቷ ኪስ ውስጥ እየሸጎጥኩላት። በዚህ ላይ መቼም ቢሆን ብርሽን እንዲህ አታዝረክርኪ። ብሩ ባይጠፋ እንኳን ለአደጋ ሊያጋልጥሽ ይችላል። ብሩን ከኪሷ አውጥታ እንደገና ጠረጴዛው ላይ ጣል አደረገችው።
እንዲጠፋማ ፈልጌ ነው ይዤው የወጣሁት
አባባሏ ግልጽ አልሆነልኝም። ከአፍታ ጸጥታ በኋላ ቀና ብላ አየት አደረገችኝና
ለአደጋ ሊያጋልጥሽ ይችላል ነው ያልከኝ?
ራሴን በመነቅነቅ አወንታዬን ገለጽኩላት።
አደጋ ውስጥ እኮ ነው ያለሁት። አላስታውቅም እንዴ?
ይብሱን አደናገረችኝ። የምላስ ስለጠፋኝ ዝም ብዬ አፈጠጥኩባት።
የበሰበሰ ዝናብ ይፈራል። እኔ እኮ በስብሻለሁ። እኔ ፊፊ እኮ ብስብስ ብያለሁ። አላስታውቅም።
ስሟ ፊፊ መሆኑን አረጋገጥኩ። ግራ መጋባቴ ግን ጨመረ። በስብሻለሁ ማለት አልገባኝም። የሰማችኝ አትመስልም። ድንገት አንድ ነገር ትዝ ያላት አይነት ካቀረቀረችበት ቀና አለችና
ይልቅ ለምን ሙዚቃ አይቀይሩልን?
አለች ከሌላኛው የጃኬቷ ኪስ ካሴት እያወጣች።
ይሄን አርጉልን በላቸው በእናትህ።
ካሴቱን ሰጠችኝ። አስተናጋጁን ጠራሁና ካሴቱን ካቀበልኩት በኋላ ብርጭቆዬን ብድግ አደረግኩና እንግዳዬን ለጤናችን አልኳት። ጥርሶቿን ሳትገልጥ በከናፍሯ ብቻ ፈገግ አለችና በዝግታ ብርጭቆዋን አንስታ ከዚህ በፊት ማንም ሰው ላይ አይቼው በማላውቀው የርኅራኄ ዓይን እያየችኝ
ለጤናህ
አለችኝ ሲቃ በተሞላው ድምፅ። ብርጭቆዋን የያዘው እጅ እንደ መንቀጥቀጥ ይላል። ብርጭቆዬን ወደ ብርጭቆዋ ገፋ አደረግኩና አጋጨው። በነገራችን ላይ ስማችንን አልተለዋወጥንም አይደል? አልኩና የኔውን ነገርኳት። ብርጭቋን አንስታ ፉት ካደረገችና መልሳ ካስቀመጠች በኋላ
ፊፊ
አለችኝ። ለእኔ ሳይሆን ለራሷ የምታወራ በሚመስል ሹክሹክታ። ፊፊ ማለት ትክክለኛ ስምሽ ነው ወይስ ቅጽል? ከምርም ትክክለኛ ስሟ ስላልመሰለኝ ነው። ቢሆንም እንዲህ ያለውን አላስፈላጊ ምርምር የማደርግበት ሰዓት አለመሆኑን ማወቅ ነበረብኝ። ጥያቄን ለመመለስ እያቅማማች እያለች በግራና ቀኛችን ከተንጠለጠሉት ስፒከሮች አንደበት ረጋ ባለ የዜማ ምት ለስላሳ የፒያኖ ድምፅ መንቆርቆር ጀመረ። የሚል ረዘም ያለ የትዝታ ድምፅ አሰማችና ፊፊ ወንበሯ ላይ ወደ ኋላ ጋለል በማለት አይኖቿን ጨፍና ከሙዚቃው ስልት ጋር ራሷን ግራና ቀኝ በዝግታ መናጥ ጀመረች። በአጋጣሚ እኔም በጣም የምወደው ዘፈን ነው። ኬ ሴራ ሴራ ይባላል። ዘፋኟ ዶሪስ ዴይን በመላው ዓለም ዝነኛ ያደረጋት ዘፈኗ ነው። ለፊፊ ግን አንዳች የተለየ ትርጉም ሳይኖረው እንደማይቀር ገመትኩ። ፊፊ ብርጭቋን በሁለት እጆቿ እንደያዘች ደረቷ ላይ ለጥፋ እያሻሸችና አይኖቿን እንደጨፈነች ራሷን ይብሱን ወደ ኋላ አንጋላ መወዛወዙን ቀጥላለች። ውስብስቡ ጸጉሯ ወደ ወለሉ ተንጠልጥሎ በስልት ይንዠዋዠዋል። የመግቢያውን የፒያኖ ዜማ ተከትሎ የዶሪስ ዴይን ለስላሳ ድምፅ መፍሰስ ጀመረ። When I was just a little girl, I asked my mother, what will I be? Will I be pretty? Will I be rich? Here is what my mother said, Que sera, sera, whatever will be, will be. The future is not ours to see. Que sera, sera, what will be, will be. የመሸጋገሪያው የፒያኖ ዜማ ሲከተል ፊፊ ቀና ብላ በክርኖቿ ጠረጴዛውን ደገፍ አለችና ዶሪስ ዴይን ታውቃታለህ? አለችኝ። አይኖቿ ወደ እኔ ሳይሆን ጠረጴዛው ላይ ቅዝዝ እንዳሉ። ዶሪስ ዴይን እንደማውቃትና በጣምም እንደምወዳት ስገልጽላት አንዴ በረጅሙ ተነፈሰችና ብርጭቆ ውስጥ የቀረውን አልኮል በአንድ ትንፋሽ ጨለጠችው። ህመሟ ምን እንደሆነ ባላውቅም ቀስ በቀስ ሲጋባብኝ ተሰማኝ። ወደ አስተናጋጁ ዞር ብላ እንዲቀዳላት ጠቆመችውና ወደ እኔ መለስ በማለት ኬ ሴራ ሴራ ማለት በጣሊያንኛ የሚሆነው ይሆናል ማለት ነው አለችኝ። ራሴን ባወንታ ነቀነቅኩላት። አይገርምም? ግን ከምር አይገርምም? በቃ እኮ የሚሆነው ሁሉ ይሆናል አለችና እንደገና አይኖቿን ጠረጴዛው ላይ ቅዝዝ አደረገች።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።